To grow representation for all groups. That's it.
አሁን ወደ መድረኩ አቶ ዮሴፍ ስዩም ጋብዛለሁ። እንግዲህ ላለፉት 5 ወራት ያህል አቶ ዮሴፍ ስዩምና ባልደረቦቹ በፈንዱ ላይ ብዙ ተሳትፎ አድርገዋል። ብዙ መዋጮም ሰብስበዋል። ያንን መዋጮ የሰበሰቡትን አሁን ለእኛ ሊያበረክቱልን ቃል ገብተውልናል እና ከዚህም በኋላ ደግሞ አብረን በህብረት በተለይ በወጣቶች በኩል ያለና በሌሎች ተሳትፈን
አንዴ mic ኡ ስለሚሸፍን እናንሳቸው።
በዛ ደረጃ ሰፋ ያለ ትብብር አድርገን ወደፊት ለመግፋት ወስነናል እና ይኸው በዚህ አማካኝ በዚህ ጊዜ ላመሰግናቸው እፈልጋለሁ። አቶ ዮሴፍ ስዩም እና ባልደረቦቻቸው እዚህ ላይ እንግዲህ አንዳንድ ነገር እንዲናገሩ አቶ ዮሴፍን ጋብዛለሁ።
Thank you, Mr. Almariam. Thank you, council members. ዮሴፍ ስዩም እባላለሁ። የአገር ፍቅር.com chairperson ነኝ። ከኔ ጋር ያሉ ጓደኞች አሉኝ፣ ባልደረቦች አሉ ከኔ ጋር የመጡ። Team አገር ፍቅር እንባላለን። እኛ ይሄንን ጉዞ የጀመርነው ታሪኩ በጣም የሚያስቅ ነገር ሊሆን ይችላል። እናቴ ስናወራ ዶክተር አብይ መጡ፣ ዶክተር አብይ እንዲህ እያሉ ነው፣ ዶክተር አብይ እንዲህ እያደረጉ ነው ኢትዮጵያ እያልኩ ብዙ ስለፈልፍ ምን ዝም ብለህ ትለፈልፋለህ ለምን አታግዝም አለችኝ። እንዴት አድርጌ ነው የማግዘው ስላት ዶክተር አብይ እኮ ኢትዮጵያን እርዱ እየተባላችሁ ነው፣ ገንዘብ ስጡ፣ ገንዘብ አዋጡ እየተባላችሁ ነው፣ 1 ብር አዋጣ ተብለሃል፣ ለምን አታዋጣም አለችኝ። ይሄማ ምን ችግር ያለው፣ 1 ብር መስጠት እኮ ቀላል ነው ስላት ምን 1 ብር ብቻ ትሰጣለህ? በደንብ አድርገህ አንተ online marketing ስለምትሰራ አሰባስበህ ጓደኞችን አዋጥተህ ለኢትዮጵያ ገንዘብ አድርስ አለችኝ። Okay አልኳት እና እኔ እንደዚህ አድርጌ ማሰባሰብ ብጀምር ገንዘብ ታዋጫለሽ አልኳት። Of course አዋጣልሃለሁ አለች። ምን ያህል ታዋጫለሽ? 100 ብር ትሰጪኛለሽ እላታለሁ። 500 ብር እሰጥሃለሁ አለች። 500 ብር ትሰጪኛለሽ አልኳት። አዎ ስትለኝ ጊዜ አይማ ቀላል ነው ብዬ ወዲያው ማሰብ ጀመርኩና የሴንት ጆዜፍ classmate ኦቼን ሁሉንም አሰባስቤ እንደዚህ አስቤያለሁ፣ ገንዘብ እናሰባስብ፣ online marketing ጀምረን website ሰርተን GoFundMe campaign ከፍተን እንደዚህ አድርገን እንስራ ብዬ ሁሉንም አስተባበርኳቸው። Pledge ታደርጋላችሁ ወይ ስላቸው ሁሉም አዎ አዎ 100 ብር 500 ብር ምናምን ሲሉኝ እንዴ ይሄ ነገር እውነት ይሰራል ብዬ ጀመርኩ። በኋላ አንድ በአንድ ጓደኞቼን ማቃቸውን አቶ ሙሴ ፍስሐጽዮን፣ አቶ ዝናብዙን፣ እነ ኩሪባቸውን፣ ቅድስት ባየለኝን፣ አቶ ጀማል አህመድን ሁሉም ሳማክራቸው ሁሉም እሺ እሺ ብለው ቦርድ ከፈትን። ከዛ በኋላ ማስተዋወቅ ጀመርን። አሁን ከዚህ ሁሉ ጉዞ በኋላ 539 ዶላሮች እኛም ራሳችን አዋተን 60 ሺህ US dollar ሰብስበን ለኢትዮጵያ ዲያስፖራ Trust Fund Council ለማስረከብ በጣም በጣም በደስታ በኩራት በጣም ደስ የሚል ስሜት ነውና እዚህ ለመድረሳችን በጣም ደስ ብሎናል። አንድ ነገር መጨመር የምፈልገው በዚህ ሁሉ ጉዞ ውስጥ የተማርነው ምንድን ነው? ገንዘቡ ብቻ አይደለም። ለእኔ personally አሜሪካ በጣም ጠቅማኛለች። በ17 ዓመቴ ነው የመጣሁት። የኢትዮጵያን ነገር ወደ አንድ ጊዜ ነው ሄጄ የማውቀው፣ ዞር ብዬ አላይም ነበረ። አሁን የዶክተር አብይ ጥሪ መጥቶ አንድ ኢትዮጵያ በሰላም በፍቅር በ reconciliation እንስራ ሲባል ወዲያው ነው የገዛሁት የእሱን ሀሳብ። አሁን እሱን ጀምረን ይሄን ነገር ስንሰራ most important ለእኔ ያገኘሁት ምንድን ነው? ጓደኞች፣ ዘመድ ነው ያፈራሁት። ከኔ ጋር የሚሰሩት ሰዎች ዘመዶቼ፣ ጓደኞቼ፣ daily እናወራለን፣ daily እንጨቃጨቃለን፣ daily እናስባለን። ከዚህ በኋላ ደግሞ እዚህ አሁን የጠራኋቸው ብቻ ሳይሆን ሌሎችም አሉ። ወደ 20 25 የሚሆኑ ሰዎች፣ አርቲስቶች፣ volunteer ኦች ጊዜያቸውን ከልጆቻቸው ከቤተሰቦቻቸው ጊዜያቸውን ወስደው ገንዘባቸውን አውጥተው ጊዜያቸውን አውጥተው ነው እዚህ የደረስነው እና ለእኔ በጣም ደስ የሚለኝ አንድ ኢትዮጵያ የሚለውን አሰባስቦናል። ከኔ ጋር ያሉ ሰዎች አላቃቸውም ነበረ፣ ላቃቸውም አያገናኘም ነበረ። የዶክተር አብይ ጥሪ አንድ ኢትዮጵያ እንሁን የሚለው ግን ጓደኞች፣ ቤተሰብ እንዳፈራ አድርጎልኛልና በጣም ደስተኛ ነኝ። ከተፈቀደልን እንቀጥላለን።